የዛሬዋ የክብርት እንግዳ አድርጌ እዚህ የጋበዝኳት ድምፃዊት አመልማል አባተ ናት። አመልማል፣ ሆዴ መላመላ የተሰኘው የአስቴር አወቀ ዘፈንና አንቺ ልዩ ገጠመኝ አለሽ በሱ ዘፈን። ስለሷ፣ ስለ ሆዴ መላመላ አውሪኝ እስቲ።
ሆዴ መላመላ መጀመሪያ ብሔራዊ ቲያትር የዘፈንኩት ዘፈን ነው። ተቀጥሬ የፋሲካ በዓል ነበረ እና በነገራችን ላይ በጣም የምወደው ዘፈኗ ነው እና በሱ ዘፈን ስዘፍን ብሔራዊ ቲያትር ወደ ሶስቴ ነው ቢስ የተባለው።
ይደገም።
ያው ይደገም ተባለ። ከዛ ነው ብዙ ሙዚቃ አሳታሚዎች ጋር እኔ መጀመሪያ እድለኛ ሆኜ አልሄድኩም። እነሱ ናቸው እኔ ጋር የመጡት። እሱን በኢቲቪ live ይተላለፍ ነበር እና እሱን አይተው ብዙ የሙዚቃ አሳታሚዎች እነ ታንጎ ሙዚቃ ቤት እዛ ድረስ የመጡት በሱ ዘፈን ነው እና በጣም
ባለውለታሽ ነው እሱ ዘፈን።
እንዴ በጣም አዎ።
1976 ዓመተ ምህረት ነው የመጀመሪያ አልበምሽን የሰራሽው።
76 ነው። ቁጥር ላይ እኔ ብዙ ጥሩ አይደለሁም።
አዎ፣ የመጀመሪያ አልበምሽን 1976 ዓመተ ምህረት ላይ ነው እና ታንጎ ሙዚቃ ቤት አቶ አሊ ታንጎ ናቸው ያሳተሙት። የአንቺን አልበም ለማሳተም approach ሊያደርጉሽ ወይም ሊፈልጉሽ ሊያናግሩሽ ሲመጡ አንቺ 3 ቀን ተደብቀሽ ነበር። ምንድን ነው ምክንያትሽ?
ምክንያቱም እኔ ምልህ ገና መጥቼ ስራ መጀመሪያ ነው። ካሴት ስራ ለካሴት ይፈልጉሻል ሲሉኝ እንዴ እኔ ካሴቱን ምናምን ራሴ የምሰራው ነው የመሰለኝ እና እንዴት አድርጌ ነው አልችልም የሚል ነገር ስላለ ጠፋሁባቸው። አንድ ሁለት ቀን ምናምን መጥተው ጠፍቼ ከዛ ኦፕሬተሯ ነይ ቁጭ በይ ምናምን ብላኝ ለካሳ ቀጥራቸዋለች እና አስቴር ትባላለች። ቁጭ ብለን ከእሷ ጋር እያወራው እዛው ጋር መጥተው ያዙኝ እና እኔ ደነገጥኩ። እንዳልጠፋ መጥተዋል። ከዛ አይ እንደዚህ አይደለም ነይ እናውራ ብለው ቤት ወሰዱኝ። ይሄን ስራ የሚሰራ አለ፣ ድርሰቱን የሚሰራ ሰው አለ፣ ሙዚቃውን የሚሰራ ሰው አለ፣ ያንቺ ስራ መዝፈን ብቻ ነው ምናምን ብለው ቀስ ብለው አግባብተው ነገሩ ሳየው እውነትም መዝፈን ብቻ ነው እና እንደዛ ነው ካሴት ስራ ውስጥ የገባሁትና በጣም ደስ የሚል ነው። በዚህ አጋጣሚ በጣም ነው የማመሰግናቸው የነ አቶ አሊ ታንጎን ቤተሰቦች በጠቅላላ።
አልበሙ ከወጣ በኋላ ከህዝቡ የነበረው ተቀባይነት እንዴት ነበረ?
በጣም ደስ የሚል ነበር። በጣም ደስ የሚል፣ በነገራችን ላይ እንዳሁኑ በደንብ ስራውን በስዬበት ራሴው መርጬ ምናምን አይደለም፣ ግን በዛ ጊዜ በተሰራው ነገር እንደውም አንዳንዴ ድሮ ስንቀዳ ያው ቀጥታ ነው፣ ከተሳሳት ሊያልቅ ሲል ከተሳሳትክም እንደገና ሀ ብለህ ነው የምትቀዳውና እንደዛ ሁሉ ሆኖ አንዳንዴ ስህተት ሁሉ እያለ አይ ደክሞኛል ብዬ ያለፍኩት ነገር አለ አሁንም የምሰማው እና በዛ ጊዜ እንደዛ ተሰርቶ ግን በጣም ሰው የሚወደው ነገር ደስ የሚል ነው።
ከዛ ከመጀመሪያ አልበምሽ በኋላ አሜሪካን ሀገር እስከምትሄጂ ድረስ ምን ያህል አልበሞች ሰራሽ እና አሜሪካ ለመሄድ ስትወስኚ ምን ያስወሰነሽ ምክንያት ነበረ? የተለየ ምክንያት አለሽ ወደ አሜሪካ ስትሄጂ?
አሜሪካ ሲሄድ ለስራ ሰዎች አነጋግረውኝ ነው። No፣ መጀመሪያ ከሮሃ ባንድ ጋር ነው። መጀመሪያ ሲሄድ ከሮሃ ባንድ ጋር በፈረንጅ 90 ነው 91 አካባቢ ነው እና ሮሃ ባንድ ጠቅላላ ነው የሄደው እና ከ group ኡ ጋር ነው የሄድኩት። በጣም ደስ የሚል እኔ አሜሪካ የነበረውን እኔ እንግዲህ እዚህ ዳህላክ ፓራዳይዝ፣ ሂልተን፣ ጊዮን ምናምን ነው የምንሰራው እና እዛ የነበረኝ imagination በጣም ሰፊ ነው። Like heaven ነገር ነው የመሰለኝ እና ብቻ ዲሲ ሄደን የት እንደሚሰሩ አርቲስቶቹ አይቼ ብዬ በቃ እሱን ነው በጣም ለማየት እንትን ያልኩትና ከዛ ሄድን አየነው እና ቅሪ ሲሉኝ አልቀርም ነው ያልኩት። ምክንያቱም እምልህ ገንዘብ አንድ ነገር ነው፣ ግን ደግሞ እዚህ ከ group ጋር መስራት ቦታው ሁሉ ነገር እና እምልህ በዛን ጊዜ ራሱ ይገርመኛል እምቢ ብዬ መመለሴ። ከ group ኤ ጋር ተመለስኩ ማለት ነው ወደ አዲስ አበባና ከሮሃ ጋር ነው መጀመሪያ አሜሪካ የሄድኩት።
አሜሪካን ሀገር በነበርሽበት በቆየሽበት 10 ዓመታት ጊዜያቶች ውስጥ የተለያዩ state ኦች እና የተለያዩ ከአሜሪካን ውጭ ያሉ ሀገሮች ላይ የሄድሽ የሙዚቃ ስራዎችን እንዳቀረብሽ ያው መረጃው አለኝ እና የታወቀም ነው። ከነዚህ መካከል ግን በአንድ ወቅት ከሎስ አንጀለስ ወደ አውስትራሊያ ስትሄጂ ከባድ የሆነ የአውሮፕላን አደጋ ገጥሞሽ ነበር እና ስለሱ አውሪኝ እስቲ።
እኔ ሞትን በህይወቴ ሁለት ጊዜ experience አድርጌዋለሁ። አንዱ ምጽዋ ጉርጉሱ የሚባል ቦታ ነው። አንዱ ደግሞ አሁን ያልከው ከሎስ አንጀለስ ወደ አውስትራሊያ ስበር ነው እና አውስትራሊያ ሩቅ ሀገር ነው። ከሎስ አንጀለስ ራሱ 14 ሰዓት flight ነው እና እኔና አሌክስ የሚባል ሙዚቀኛ ነው የምንሄደው እና ልክ ተነስቶ ትንሽ እንደጀመረ፣ take off አድርጎ እንደጀመረ ትንሽ ሄደናል። ብቻ ምግብ ቀርቧል። እኛ አካባቢ ምግብ በልተናል እና ሁል ጊዜ እኔ በጣም ምፈራው ሆስቴሶቹ በጣም ከፈሩ ነው። Normally ለትንሽ turbulence አይፈሩም፣ ፊታቸው ላይ ታየዋለህ። ግን እነሱ ከፈሩ፣ እነሱ ጸሎት ካበዙ ችግር አለ ማለት ነው። ምክንያቱም በደንብ ያውቁታል። እና ልክ ከተበላ በኋላ አውሮፕላን ወይ ወደ ታች ዘጭ ወይ ወደ እንደዚህ ነው አይደለ? ይሄ እንደዚህ ነው የሄደው፣ ወደ ጎን ማለት ነው። ወደ ጎን ሲሄድ የሚበላበት የምግብ እቃ ምናምን ሁሉ በአየር ላይ እንትን አለ እና ከዛ ደግሞ ወደዚህ ነው የሄደው። አሁን ደግሞ እንደገና ወደዚህ። አሁን አሃ ይሄ ነገር እነሱም ሲርበተበቱ "Oh my God" ምናምን ሲሉ ሳይ ችግር አለ። ከዛ ልክ ይሄ ወደዚህ ወደዚህ ያለውም አስደንግጦኛል፣ ግን እንደዛ አልነበረም። ከዛ ደግሞ ዥው ብሎ ወደ ታች ልክ እንደሚከሰከስ ሲል በቃ ምልህ faint ያደረጉ ሰዎች አሉ፣ በእድሜ የገፉ ሰዎች። እኔም ራሴ እምልህ ሰውነቴ ውስጥ ያለው ደም በሙሉ የፈሰሰ ይመስለኛል። በቃ ልብሴ ሁሉ ደም በደም ሆነ እና እምልህ ለተወሰነ ሰከንድ ግን የተወሰነ አመት ነው የሚመስልህ በቃ። እና በጣም በጣም በቃ የመጨረሻዋ ሰከንድ የለም family ምናምን እና በጣም በቃ ሞትን experience ታደርጋለህ። በቃ ልጆችን፣ በጣም close family ን፣ እህቶችን፣ ወንድሞችን፣ የምትወዳቸውን ሰዎች ምናምን ነው በቃ የምታስበው እና seconds ናቸው ግን በጣም ረጅም ነበርና ከዛ ነገሩ ተስተካከለ ምን አለ። እኔም የአየር መንገዱን ብርድ ልብስ ለብሼ ነው አውስትራሊያ ሳርፍ የደረስኩትና በጣም ከባድ ነበር። በጣም።
እንኳን ተረፍሽ እና እንኳን
አሜን። ይሄ አሁን እግዚአብሔር የሰጠኝ ሁለተኛ chance፣ የምጽዋው አንድ ነበረ፣ ይሄኛው ደግሞ ሁለተኛ chance ነው። So ከዚህ በኋላ የምኖረው ትርፍ ነው። እንደ ትርፍ ቆጥሬ ነው የምኖረው።
ከአሳዛኙ የአውሮፕላን ገጠመኝ አልፈን ወደሚያስቀው ደግሞ እንሂድ። በአንድ ወቅት ደግሞ ከድምፃዊ ፀሐዬ ዮሐንስ ጋር
ከየት ነው አንተ ይሄን ሁሉ ወሬ ያመጣው?
የራሳችሁን ቋንቋ ፈጥራችሁ ያረጋችሁት ነገር ነበርና እስቲ ያን ደግሞ ንገሪኝ።
አዎ፣ እንግዲህ ይሄ እኔና ፀሐዬ ከሳን ፍራንሲስኮ ወደ ዋሽንግተን ቅዳሜ ኮንሰርት ሰርተን እሁዱ በጠዋት flight ወደ ዋሽንግተን መመለስ ነበረብንና አንድ ላይ መቀመጫ ስጡን አልናቸው። አይ አብራችሁ ለመቀመጥ ቦታ የለም ተባልን እና እሱ ምን አለኝ፣ ገና ሳንገባ እኔ ከኋላ ሆኜ አንድ ነገር ልሻለሁ፣ አንቺ ልክ እኔ የምልሽን ትደግሚያለሽ አለ። እንዴት ስለው አይ በቃ አንቺ እኔ የምልሽን ብቻ ትደግሚያለሽ አለኝ። እሺ አሁን ገባን። እሱ ከኋላ እኔ ከፊት። ደግሞ flight ኡ በጣም ረጅም ነው። 5 ሰዓት አንዳንዴ 6 ሰዓት ነው ከሳን ፍራንሲስኮ ዋሽንግተን። So 5 ሰዓት 6 ሰዓት ሙሉ ብቻህን መቀመጥ ትንሽ ይከብዳል። እና ደግሞ ሰዎቹ እዛ ሀገር ማታ ይወጣሉ፣ barbecue ያደርጋሉ፣ ያመሻሉ። ቅዳሜ ሁሉ ሰው ያመሻል። እሁድ ጠዋት ወይ አውሮፕላን ውስጥ ወይ መተኛት ነው ወይ ማንበብ ነው። በጣም ጸጥ ያለ ነገር ነው የሚፈልጉት። አሁን እሱ ተናዷል ኋላ በመቀመጡ እና ከኋላ አሚ ያለ ጠራኝና ቀጨ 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 ይላል። እንዴ ኧረ እባክህ ፀሐዬ ያልኩሽን ድገሚ አለ። ኧረ ተው ሰዓቱ አጉል ነው ብል አይ በቃ ቀቀቀቀቀቀቀቀቀቀ ነው እሱ የሚለው። እሺ እኔም ቀጨ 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 ቀጨ። እሺ ከዛ በጨበጨ በጨበጨ ቀቀቀቀ ይለኛል። እሺ በጨበጨ በጨበጨ ቀቀቀቀ። ከዛ ወዲያውኑ አጠገቤ ያለ ፈረንጅ "You guys wanna sit together?" አለ ወዲያውኑ። ምክንያቱም ራሱ በጣም ምልህ irritate የሚያደርግ sound ነው እና በዛ ሰዓት በተለይ ምንም ሊቀበሉት አይችሉም።
እና አብራችሁ መቀመጥ ትፈልጋላችሁ ወዲያው ሲል እሺ okay sorry ምናምን አልኩትና እሺ። ከዛ ሰውየው ወደ ኋላ ሄደ፣ ፀሐዬ አጠገቤ መጣ እና ሰራ ማለት ነው። Funny ነው ፀሐዬ በጣም እንደዚህ እንደዚህ አይነት ነገር።
ፀሐዬ አዎ፣ ብዙ ብዙ ያው እሱንም ጋብዤው በጆሲ in the House Show ብዙ ማውራው ነገር አለ።
ኧረ በጣም ሌላም አለ፣ ሌላ ጊዜ የምነግርህ።
በጣም
እና ጉድ ሰርቶኛል ከዚህ በፊትም እና በጣም ተጫዋች ነው።
እስቲ ንገረኝ እሱንም።
ሲሚንቶ እዚህ ሀገር ጠፍቶ ነበር የዛን ጊዜ እና ሲሚንቶ ጠፍቷል።
እሺ።
አሁን እኔና እሱ ለዛ ለኦጋዴን ድርቅ እርዳታ ስራ ኮንሰርት ሁለታችን በየቢሮ እየሄድን እንሰራ ነበር። እና እኔ ደግሞ በዛን ጊዜ ቤት አሰራለሁ እና ሲሚንቶ እጥረት መኖሩን ነግሬዋለሁ። እና ሰው አነጋግሬ የአዲስ አበባውን ነው ወይስ የሙገሩን ካሉሽ የሙገሩን በይ ምርጫ ተብያለሁ እያልኩ አወራዋለሁ። እና ከዛ ይሄንን የቀኑን እንትን ያውቃል። ማታ ላይ ደወለ፣ ድምፁን ቀይሮ ደወለና ሀሎ ከሲሚንቶ ፋብሪካ ነው አለኝ። አቤት እሺ። እኔ ደግሞ በጣም polite ሆንኩ፣ ምክንያቱም ሲሚንቶ ጠፍቷል፣ በዛ ወዲያው ተገኘ ብዬ ደስ ብሎኛል። እና ከሲሚንቶ ፋብሪካ ነው የምትፈልጉት ሲሚንቶ የቱን ነው? የአዲስ አበባ ነው የሙገር? አይ የሙገር ነው አልኩ። ከዛ በጣም እንትን ዘነጠብኝ። እንደዚህ ነው የምታደርጉት፣ እንደዚህ ነው። እሺ እሺ፣ ምንም ቤት የሚቀበል ሰው አለ? አዎ ሰው አለ። ሰራተኞች አሉ? አዎ አሉ። ለመሆኑ በምን እንደሚቦካ ታውቃላችሁ አለ። አዎ እናውቃለን አልኩ። በጭቃ ነው የሚቦካው እሺ አለ። በጭቃ አልኩት። እኔ ደግሞ በጭቃ ስለው ከት ብሎ ሳቀ። እኔ ተናደድኩ የእውነት፣ ምክንያቱም ሲሚንቶ በጣም ቸግሮኛል። በዚህ ላይ በማታ ደውሎ እንደዛ ሲያሾፍብኝ በጭቃ ስለው እሱም አልቻለም። እና እንደዚህ እንደዚህ ዝም ብሎ እየፈጠረ አንዳንዴ እንደ ቄስ ሆኖ ያናግረኛል። እና ብዙ ወሬ ከሰማ በኋላ አንዳንዴ ንስሐም ልትገባ ትችላለህ።
አዎ በጣም አስገራሚ ነገሮች አሉት ፀሐዬ። አንቺ ከአሜሪካን ሀገር ወደ ኢትዮጵያ ስትመጪ በአሁኑ ሰዓት ብዙ አርቲስቶች ወደ አንድ ኢንቨስትመንት የለመዱት ኢንቨስትመንት አለ። የኮንስትራክሽን እቃዎችን የማከራየት ስራ ነው የሚሰሩት በአብዛኛው። እና አንቺ ግን እንደው ቀደምት ከሚባሉት እንደውም የመጀመሪያዋ ነሽ፣ ግሬደርና ሎደሮች ነበሩሽ እና የት ደረሱ እነሱ?
እኔ ነኝ የጀመርኩላቸው።
እና ደግሞ አያይዘሽ ደግሞ አሁንስ ምን አይነት ኢንቨስትመንቶች ላይ እንዳለሽ ደግሞ ንገሪኝ እስቲ አብረሽ።
አዎ መጀመሪያ እኔ ነኝ የጀመርኩላቸው ወደ ሀገር መግባቱንም ኢንቨስተርነቱንም። እኔ ያው ሁል ጊዜ እንዳልኩ ስራ ወዳለው፣ risk መውሰድ ወዳለው። አገራችን ደግሞ ያው በሙዚቃው ብዙ ገቢ ላይኖር ቢችል ይሄኛው ደግሞ ያግዘኛል በሚል ነው። በሰዓቱ መስራት የነበረባቸውን ሰሩ። ግን እኔ እዚህ ስላልነበርኩኝ በሌላ ሰው ነበር የማሰራው። የትኛውም ስራ አጠገቡ ሆነ ካልሰራኸው ዋጋ የለውም። እና እምልህ በጣም ጥሩ የሚሰሩ ነገሮች ነበሩ። ግን በተለያየ ምክንያት ትንሽ አላግባቡም በአግባቡም ጥፋቶች ነበሩ። ከዛ ሻሽጬ ወደ ሰላማዊ፣ እኔ ብዙ መጨናነቅ አልወድም። ያደግኩበትም አካባቢ እንዲህ ጭንቀት አይወድም። ስለዚህ የሚያስጨንቅ ነገር ውስጥ የምትሰራውን ስራ ማወቅ አንድ ነገር ነው። ሁለተኛ በወቅቱ እዚህ ያለመኖሬም ነበር እና ሸጨው ምልህ አሁን ትንሽ ሰላማዊ የሆነ ነገር ያው ሙዚቃዬን እሰራለሁ። አንዳንድ እንደ real estate ነገር ትንንሽ ነገር ሰላማዊ የሆነ ነገር ውስጥ በመጠኑ።
በሀገራችን ከቀድሞ ጊዜ ጀምሮ የአርቲስቶቻችን ሕይወት ሲዳሰስ ከድህነት ጋር የተያያዘ ነው በአብዛኛው። ጥቂት የምትባሉ አርቲስቶች ደግሞ ሀብታሞች፣ ትልቅ ቤት ያላችሁ፣ ትልቅ መኪና የምትነዱ፣ በቃ ጥሩ ኑሮ የምትኖሩ። እኔ በበኩሌ በጣም ደስተኛ ነኝ። ምክንያቱም አርቲስት ሲባል ውጭ ሀገር ላይ ስታይ ትልቅ ቤት ውስጥ የሚኖር፣ ትልቅ መኪና የሚነዳ፣ ትልቅ ኑሮ የሚኖር የጥበብ ወይም ደግሞ የማህበረሰብ ውስጥ ትልቅ የሚባል የሚከበር ትልቅ ኑሮ የሚኖርበት ሀገር ነው በሌላው ዓለም። እኛ ሀገር ላይ የለም። ድህነት ነው መለያው፣ የአርቲስት ድህነት መለያው። ሀመልማል አንቺ ልጠይቅሽና የዚህ ሁሉ ሀብት የተለየ ምንጭ ይኖረው ይሆን? አንቺ ከሌሎቹ አርቲስት የተለየ ሀብት እንደዚህ ሀብታም የሆንሽበት የተለየ የገንዘብ ምንጭ ይኖርሽ ይሆን?
መጀመሪያ እኔ ሀብታምና ድሃ የሚለው ነገር ለኔ ማነው ሀብታም ማነው ድሃ? ለኔ ጤነኛ ሰው በሙሉ ሀብታም ነው። ማንም ሰው ሲፈጠር የተሰጠው መክሊት አለ። ያ መክሊት እንዴት መቼ ያገኘኸው ነው፣ ሰርተህበታል ወይ ነው እንጂ እያንዳንዳችን ስንፈጠር የተሰጠን ስጦታ አለ። እኔ የሚመስለኝ ያንን ስጦታ በጊዜ ማወቄ ወይም በጊዜ ማግኘቴ ይመስለኛል። መጽሐፉ ላይ በመጽሐፍ ቅዱስ ሶስት መክሊት፣ አንዱ አንድ፣ አንዱ ሁለት፣ አንዱ ሶስት የተሰጣቸው አለ። መክሊት ሶስት የተሰጠው እጥፍ አድርጎ ጠበቀ፣ ሁለት የተሰጠው እጥፍ አድርጎ ጠበቀ፣ አንድ የተሰጠው ቀብሮ ጠበቀ። እና የተሰጠንን መክሊት ተጠቅመንበታል ወይ ነው። አንዳንዱ በስንፍና፣ አንዳንዱም በእድል፣ አንዳንዱም ባለማወቅ ያንን የተሰጠውን መክሊት ያላወቀውም አለ፣ የማያውቀውም አለ። በጣም ብዙ talent ኖሮት። እና I think እኔ የጠቀመኝ ያንን ነገር በልጅነቴ ከልጅነቴ ጀምሬ ማወቄ፣ ይሄ ነው ስራዬ፣ ይሄ ነው። በጣም ብዙ ቤተሰቦች አሁን ኢትዮጵያ ውስጥ እንደማየው ልጆቻቸው ወይ ኢንጂነር ወይ ዶክተር እንዲሆን ነው እንጂ ሌላው ሙያ ውስጥ ብዙ እንትን አይሉም። ግን ትልቅ ስህተት ነው። አገራችን ስንት ኢንጂነር አለ፣ ስንት ዶክተር አለ። አንድ ግን professional sound man የለንም። አንድ ቢኖር ኖሮ የሚሰራውን ገንዘብ አስብ።
አሁን አንቺ የለፋሻቸውን የሄድሽባቸው መንገዶች ስትነግሪኝ አንዳንድ ትንሽ የጠየኩሽን ጥያቄ ረዘም አረግሽብኝና እንደው ባጭሩ የአመልማል የሀብት ምንጭ ምንድን ነው የሚለውን መልሽልኝ። ባጭሩና ባጭሩ።
ልፋት፣ ድካም፣ blessing፣ መባረክ። የማገኘውን ነገር ለሚገባው እሰጣለሁ። የእግዚአብሔር ለእግዚአብሔር እሰጣለሁ። ካወቅኩ ጀምሮ ሳላቅ የበላሁት ብዙ አለ። ከኔ በታች ለሆነው ደግሞ ያቅሜን፣ እሱ ማለት ዘር ነው ለኔ። አንድ ስሰጥ 10 ሆኖ እንደሚመጣ አውቃለሁ። I think የ life calculation እሱ ነውና ሁላችንም እንደዚህ ካደረግን ይሄ ነው።
ትልቅ አባባል እዚህ ያደረሰሽ ህዝብ ነው። የአንቺ ችሎታ፣ የአንቺ ብቃት፣ የአንቺ ጠንካራነት እንዳለ ሆኖ እዚህ ያደረሰሽ ህዝብ ነው። ምክንያቱም ኑሯችን ሁሉ ነገራችን ከህዝብ ጋር ስለሆነ። ታዲያ ከዚህ ጋር በተያያዘ እዛው አሰበ ተፈሪ አስፋልት አሰርተሻል፣ ቤተክርስቲያን አሰርተሻል። ይሄ በጣም የሚያስመሰግንሽ ተግባር ነው። በጣም ደስ የሚል፣ በጣም ደስ የሚል፣ ልብን የሚያስደስት። ከዛ ጋር በተያያዘም ያው ያሳደገን ያስተማረን ህዝብ ነውና እኛ እዚህ ለደረስንበት ደረጃ ህዝቡን ሊያግዙ የሚችሉ ማህበራዊ ስራዎችን መስራት አለብን የሚል እምነት አለኝና አንቺ አመልማል የቤተ ክርስቲያኑን ነገር ንገሪኝ፣ እዛ አስፋልቱን ያሰራሽውን ነገር ንገሪኝ። በተጨማሪም ሌሎች የምትሰሪያቸው በጎ አድራጎት ስራዎች ካሉ እነሱንም እስቲ አውሪኝ። ምክንያቱም ከሀብቱ አጠገብ እንዲህ አይነት ነገሮች መሰራት አለባቸውና።
የአሰበ ተፈሪ እኔ ያደግኩበት ሀገር ነው እና መንገዱ ድሮም እኔ በልጅነት በጣም የሚያስቸግር መንገድ ነበረ። ሰው ሲታመምም ምንም አይነት transportation አልነበረም። የግድ ይሄ opportunity ውን እኔ ሳገኝ፣ በነገራችን ላይ አብሮኝ ህዝቡ ነው፣ አንድ ሁለት ፍየል ያለው አንዱን እየሰጠ፣ ገበሬው ሳይቀር ተሳትፎ አብረን የሰራ ነው እና በጣም ደስ የሚለኝ ነገር፣ ለልጆቼም ማሳየው ነገር፣ proud የሆንኩበት ስራ ነው። ቤተክርስቲያኒቷ ደግሞ ያደግኩባት ነች። ያቺ መጀመሪያ ድምፅ እንዳለኝ ያወኩባት ቤተክርስቲያን ነች እና በተለያየ ምክንያት ፈራርሳ ነበረ እና እኔ እዚህ የኮሚቴው ሰብሳቢ ሆኜ አዲስ አበባ የተለያዩ fundraising አድርገን ህዝቡን አስቸግሬ ለምኜ አሁን ግንቦት 15፣ ግንቦት 18 በጣም ቆንጆ ቤተክርስቲያን አሰርተን አስመርቀናል። እምልህ ግዴታ ነው። አሁን አሉ ከየኤምባሲው ደግሞ እንደዚህ እኔ ስለምን ይሰጡኛል እና ለምኜ ግን ለሚገባው ሰው ሳረገው ደግሞ በጣም ያስደስተኛል። እና ወላጅ አልባ ህጻናቶች ናቸው። ከየኤምባሲው እንደዚህ የሚረዱንን እየጠየቅን የሚያስፈልጋቸውን እምልህ ትንሽ እንደው ፈገግ የሚያደርጋቸው ነገር በተቻለ መጠን እኛ ስንጠይቀው ለእኛ ስለሚሰጡን ከነዚህ ወላጅ አልባ ልጆችም ጋር በመጠኑ እሰራለሁ ባለችኝ ጊዜና ሰዓት።
በጣም ደስ የሚል ነገር ነው። መልካም ምግባሮችሽን እናደንቃለን። አሁን ደግሞ ከሙዚቃ ግብዣችን በኋላ ደግሞ ተመልሰን ደግሞ ቀሪዎቹን ጨዋታዎችን እንጫወታለን።
እሺ።